ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ተምሳሌት የተሰኘው ፕሮግራማችን እነሆ ተጀምሯል። በዚህ ፕሮግራማችን እንግዲህ ሰዎች በአገልግሎታቸው በተሰማሩበት በተለያየ የስራ መስክ ላይ ውጤታማ የሆኑ እንዲሁም ደግሞ አርአያ ናቸው ብለን የምናስባቸውን ሰዎች በፕሮግራማችን እየጋበዝን ወደ እናንተ የምናደርስበት ፕሮግራማችን ነው። ዛሬም እንግዲህ አንድ እንግዳ ይዤላችሁ መጥቻለሁ። ከእሳቸው ጋር የምናደርገውን ቆይታ በአክብሮት እንድትከታተሉን እጠይቃለሁ። አብራችሁ ነው። በቅድሚያም እንኳን በደህና ወደ ስቱዲዮአችን መጣ ማለት እፈልጋለሁ። እንግዲህ ለተመልካቾችም ለእኛም ስለ ራስዎት እንዲሁም ስለ ቤተሰብ ያስተዋውቁን።
ስለጋበዛችሁኝ ጌታ ኢየሱስ ይባርካችሁ ለማለት እፈልጋለሁ። ስሜ መጋቢ በየነ ታደሰ እባላለሁ። ባለትዳር፣ የሶስት ልጆች አባት ነኝ። በኢትዮጵያ ምስጋና ወንጌላዊት ቤተክርስቲያን የቦሌ ቡልቡላ አጥቢያ በመጋቢነት፣ በዋና መጋቢነት አገለግላለሁ።
እግዚአብሔር ይመስገን። እንግዲህ በድጋሚ እንኳን ደህና መጡ ማለት እፈልጋለሁ። እንግዲህ መጋቢ ከማይደራደርበት አንዱ ነገር ደቀ መዝሙር ነው አሉኝና ደቀ መዝሙር ማለት ምን ማለት ነው ከሚለው እስቲ እንጀምር።
ያው ደቀ መዝሙር ማለት ጌታ ኢየሱስ ክርስቶስን የሚከተል፣ በምንድን ነው የሚከተለው ብለን ስንል በመጽሐፍ ቅዱሳችን ላይ በተለይ በአራቱም ወንጌላት ላይ ደቀ መዛሙርቶችን እንዴት ጌታ ኢየሱስ እንደሰበሰባቸው፣ እንዴት አድርጎ ከእሱ ጋር ጊዜ እንደወሰዱ ከሕይወቱ አስተምሯቸዋል፣ ከአገልግሎቱ አስተምሯቸዋል፣ ከመከራው ተምረዋል። ያለፈበት አስጨናቂ ነገሮች በሙሉ ከታሪክም አንጻር ብዙ ከሱ ተምረዋል እና 3 ዓመት ከእሱ ጋር ባሳለፉበት ጊዜ ከኢየሱስ የተማሩት ነገር እንዳይነቃነቁ አድርጓቸዋል። ስለዚህ ደቀ መዝሙር ማለት detail ተከታይ ነው ብዬ ነው የማምነው። ደቀ መዝሙር ትምህርት መማር አይደለም ደቀ መዝሙር የሚያደርገው። ደቀ መዝሙር መሆን በሕይወት ስታንዳርድ ጌታ ኢየሱስ ክርስቶስን ወደ መምሰል ሊያመጣ የሚችል ነው። ትምህርቱ ያስፈልጋል፣ እርግጥ ነው። ግን ስር የሰደድን ከሆንን የጌታ ተከታይ ስንሆን ደቀ መዝሙሮች ነው።
እንግዲህ ትኩረት አድርጋችሁ እየሰራችሁበት ካለው አንዱ ደቀ መዝሙር ማፍራት ላይ ነውና አሁን ያለችው ቤተ ክርስቲያን ትኩረቷ ምን ላይ ነው? ምዕመን ማፍራት ወይስ ደቀ መዝሙር ማፍራት ላይ?
ያው እንግዲህ አሁን ያለችው ብሎ ሲል አንድም ተጠያቂም እኔም ጭምር ነኝ። ብዙዎችም ደግሞ ሊጠየቁ ይችላሉ። አሁን ያለችው ቤተክርስቲያን እኛንም ጨምረን ትኩረታችን እያደረግን ያለነው በህዝብ ቁጥር ላይ ነው። በህዝብ ቁጥር፣ በአዳራሽ ስፋት በሚይዘው ልክ እየለካን እንደ ትክክለኛ የሰው ቁጥር እንደ ትክክለኛ አገልግሎት መለኪያ እናደርገዋለን። ግን አይደለም። የአሁኗ የበፊቱ በነ ጳውሎስ በነ ጴጥሮስ ዘመን የነበረች ቤተ ክርስቲያን አጀማመሯ ትኩረቷ ሰው ነው። ትኩረቷ ደቀ መዝሙር ነው። ትኩረቷ ወንጌልን የሚያስቀጥል ትውልድ ማፍራት ነው። ምክንያቱም ወንጌል የሚያስቀጥል ትውልድ የቆረጠ ትውልድ ሊሆን ይችላል፣ ይገባዋል። ወንጌል የሚያስቀጥል ትውልድ ኢየሱስን መመልከት አለበት። ወንጌል የሚያስቀጥል ትውልድ የትኩረት አቅጣጫው እኔ ካለፍኩ በኋላ የጌታ ኢየሱስ ክርስቶስ ወንጌል ይቀጥላል ወይ? ምክንያቱም እኔ ፍላጎት የምትጠይቅኝ ምድር እግዚአብሔርን በማወቅ እንድትሞላ ነው። ተልኳችንም እሱ ስለሆነ፣ የተልኮ ሰዎች ስለሆነ፣ ስለዚህ ምድር እግዚአብሔር እንድትሞላ ከፈለግን ደቀ መዝሙር ነው መሆን የሚያስፈልገው። ደቀ መዝሙር የሆነ አካል በሄደበት ቦታ የምስራችን ወንጌል ያውጃል፣ church ይተክላል፣ የእግዚአብሔር መንግስት ያስፋፋል። ግን በዚህ ዘመን ላይ ስናየው ብዙ ቦታ ላይ በግላችንም በግሌም ትንሽ የማዝንባቸው ነገሮች በቁጥር ብዛት የቸርቹ ቁጥር ከበዛ ትክክለኛነቱ ማረጋገጫ አድርገን እንወስደዋለን። ይሄ ስህተት። ለምሳሌ ጌታ ኢየሱስ ካስተማራቸው ከብዙ ሺህ ሕዝብ መጨረሻ ጸንቶ የተሻገሩት እኮ ደቀ መዛሙርቶችን ብናይ 11 ናቸው። 12ኛው እኮ በአካል ግን 11ዱ ተጨማሪ በምርጫ ሰው ቢገባ 12ቱ ግን ዛሬ ወንጌል ለደረሰበት ምክንያቶች ሆኗል። ለምንድን ነው እንደዛ የሆኑት ብለን ስንል ቆርጠዋል፣ ጨክነዋል፣ ከኢየሱስ ተምረዋል። ስለዚህ አንዴ ገብተዋል፣ መጨረስ አለባቸው። መከራ አለባቸው፣ ስደት አለባቸው፣ እንግልት አለ፣ ስራት አለ። ይህን ሁሉ አልፈው ከነሱ ደግሞ disciple የሆኑት፣ ደቀ መዝሙር የሆኑት ደግሞ ተተኪዎች ተቀበሉ። እነሱም በሱ ልክ አስሮጡት። በየጊዜው ወንጌል እንዲቀጥል የቆረጡ ሰዎች ያስፈልጋል። የቆረጠ ሰው ደግሞ ማለት ትክክለኛ ደቀ መዝሙር። ግን አሁን ስናየው የብዙዎቻችን የትኩረት አቅጣጫ የመድረክ ዝግጅት ላይ ነው። ጥሩ ጥሩ ሰባኪ መጋበዝ፣ ጥሩ ጥሩ ዘማሪ የሚባለው መጋበዝ፣ በፕሮግራም ድምቀት ያገለገልን የሰራን ይመስለናል። ግን ትውልዱ የለም። እውነት እንነጋገር ከተባለ ትውልዱ በጣም አስጊ ደረጃ ላይ ነው ያለው። ከራሴም ከማገለግለውም ቤተ ክርስቲያንም እንደ ሞዴልነት እነሳለሁ እና ብዙዎችን አያለሁ። በአይን እይታ ውስጥ ብዙ አለ። እንደ መጋቢ የብዙዎችን ሕይወት የመከታተል ግዴታ ስላለብኝ እከታተላለሁ እና ደቀ መዝሙር ያልሆኑ ሰዎች በብዙ መንገድ ወድቀው አያቸዋለሁ። ደቀ መዝሙር የሆነ ደግሞ ትውልድ ያስታውቃል። ስራው ላይ ታገኘዋለሽ፣ ታማኝነቱ ላይ ታገኘዋለሽ፣ ጽናቱ ላይ ስራው ላይ፣ ትጋቱ ላይ ታገኘዋለሽ፣ ፍሬያማነቱ ላይ ታገኘዋለሽ። እና በአሁን ዘመን ያለው የትኩረት አቅጣጫ የሚሰሩ አሉ፣ በጣም የሚሰሩ የሚበረታቱ በጣም ብዙ ቸርቾች አሉ። በዛው ልክ ደግሞ ትንሽ ልብ የሚያዝልም ደግሞ ነገሮች አሉ። ስለዚህ ትኩረት አቅጣጫችን በአጭር ቃል አብላጫው ማለት ይቻላል በአዳራሽ፣ በመድረክ፣ አነቃቂ ሰባኪ፣ በቃ ዝማሬ ላይ focus ኣችንና ቁጭ ብሎ የሚማር ትውልድ፣ ቁጭ ብሎ የሚሰራ ትውልድ ማፍራት ይጠበቅብናል።
እንደው ከዚህ ጋር በተያያዘ ትክክለኛ ደቀ መዝሙር መለያው ምንድን ነው? በቀጣይስ ቤተ ክርስቲያን በዚህ ነገር ላይ ምን አይነት ትኩረት ሰጥታ ትስራ ይላሉ?
ትክክለኛ ደቀ መዝሙር መለያው ታዛዥ ነው። ትክክለኛ ደቀ መዝሙር እግዚአብሔርን ይፈራል። ትክክለኛ ደቀ መዝሙር ለቤተ ክርስቲያንም ለመሪም ይታዘዛል። ትክክለኛ ደቀ መዝሙር በእግዚአብሔር ቃል ላይ የተመሰረተ ሕይወት አለው። ትክክለኛ ደቀ መዝሙር ሲያጠፋ እንኳን ብትገስጭው በትክክል ግሳጼውን ተግባር ያደርጋል። ለምን? መገሰጽም እንደ እግዚአብሔር ቃል ስለሚቀበለው። ትክክለኛ ያልሆነ ደቀ መዝሙር ብትገስጭው ጀርባውን ነው የሚሰጥሽ። ማን ስለሆናችሁ ብሎ ነው። እኔ መለያ እሱ ነው። ዲሲፕሊን እርምጃ ስንወስድ ደቀ መዝሙር የሆነና ያልሆነ እንለይበታለን። ስንወስድ አሜን ብሎ ተቀብሎ ጥፋቴ ነው ብሎ የሚሄድ ትክክለኛ ደቀ መዝሙር። ወገቡን ይዞ ግን የሚውረገረግ ካለ ይሄ ሰውዬ አይደለም ደቀ መዝሙር፣ መዳን ያጠራጥረኝ። ስለዚህ ትክክለኛ ደቀ መዝሙር መለያው አንደኛ በእግዚአብሔር ቃል እውቀት የበሰለ ነው። በወንጌል አያመቻመችም። በሕይወቱ ያስታውቃል። በትህትና፣ በፍቅር፣ በታዛዥነት፣ በታማኝነት፣ even ሰዓቱን አክብሮ በመምጣት እንኳን ትለየዋለሽ። ሰዓቱን አክብሮ በመምጣት ለአገልግሎቱ ታማኝ መሆኑን ትለይበታለሽ። እና መለያዬ ይሄ ነው።
እሺ፣ እንግዲህ እንደሰማሁት ከሆነ መጋቢ እያገለገለ ነው የሚሰራው ብለውኛል እና ስራና አገልግሎትን እንዴት ማስኬድ ይቻላል?
ወደዚህ አገልግሎት ስመጣ በእርግጥ ጥሪ ጌታ ወደ እኔ ለወንጌል እንደጠራኝ፣ ለአገልግሎት እንደጠራኝ ከነገረኝ በኋላ immediately የወሰድኩት አቋም ስራ ለማቆም ነው እና ስራዬን አቁሜ ጠቅላላ ወደ አገልግሎት ልገባ ነበር ውሳኔ። በወቅቱ አማኑኤል ቤተክርስቲያን፣ ሜክሲኮ አማኑኤል ቤተክርስቲያን ነበር። በጣም የምወደው ፓስተር ዶክተር ቤዛለም ይባላል እና እሱ ሙሉ ጊዜ እንደምሰጥ ሲሰማ በጣም ፈልጎ አገኘኝ። አንድ ቀን ሙሉ ከኔ ጋር አሳለፈ። ጥሩ ነው። የዛን ጊዜ ሙሉ ጊዜ ለመስጠት በምወስንበት ጊዜ ዲፕሎማ እማር ነበረ Bible college እሰራለሁ። ደግሞ ወንጌል ስርጭት በየክፍለ ሀገሩ እየሄድኩ አገለግላለሁ። የወንጌል team ኦች አሉኝ።
ይዣቸው ይወጣሉ፣ አገለግላለሁ። ከተማ ውስጥም ስጋበዝ አገለግላለሁ። አንዳንድ ቦታ አገልግዬ ድጋሚ ባይጠሩኝም ግን እጋበዛለሁ። ምክንያቱም እኔ በደቀ መዝሙር ላይ ስለሆነ focus ኤ ሌላ ቀን ላልመቻቸው እችላለሁ። ያን ህዝብ ወደ መጣበት ልመልሰው እችላለሁ። ከተለያየ ቦታ የሰበሰቡት ሰው ካለ ምናልባት በእኔ አገልግሎት ወደ መጣበት ጤናማ ቦታ ሊመለስ ይችላል። ስለዚህ ድጋሚ ባይጋበዙኝም አንዳንድ ቦታ ሄጄ አገለግል ነበር። ትኩረቴ ግን ክፍለ ሀገርም ወንጌል ስርጭት ላይ ነው፣ ባገለግልም በሱ ላይ ነው። እና በዚህ ሁኔታ ላይ ይሄ ጥሪ እንደደረሰኝ totally ለማቆም ስወስን እየሰራሁ ነው የኖርኩት፣ እየሰራሁ ነው የማገለግለው። ትዳር አለኝ፣ ልጆች አሉኝ። እና future ታየው፣ ፈለገኝ፣ ነገረኝ። እንዴት ነው እንደዚህ እንደዚህ ያስባል ሰምቻለሁ፣ ግን አታቁም፣ ስራ እንዳታቆም። አሁን ለአንተ ጊዜ የለህም። አንደኛ ትሰራለህ፣ ሁለተኛ ታገለግላለህ፣ ሶስተኛ ትማራለህ። ትምህርትን ደግሞ እየቀጠልክ እንደምትሄድ ነው የምናወራው። ባለሁበት church ላይ በወንጌል ስርጭት ማገለግል ነበር። ጊዜ ቢኖርህ ሙሉ ጊዜ ብትሰጥ አለ ሙሉ ጊዜ ትሰብካለህ። ሙሉ ጊዜ ብትሰጥ ሙሉ ጊዜ ትጸልያለህ። ጊዜ ይኖራል፣ ጊዜ ይተርፋል። ስለዚህ ማኪያቶ ልትጠጣ ትወጣለህ። ስለዚህ ከወገኖች ጋር ትገናኛለህ፣ ከአገልጋዮች ጋር ስትጫወት ምን ስትል ሳትወድ በግድ ወደ ሐሜት ውስጥ ትገባለህ። እግዚአብሔር በአንተ ላይ ያስቀመጠውን ጸጋ እያስላጨ ትሄዳለህ። በኋላ ሙሉ ጊዜ የሰጠህበትን ቀን ልትረግም ትችላለህ። ይሄ እሳት የሚቆየው እየተማርክ ስታገለግል ነው። ይሄ እሳት የሚቆየው ደግሞ በአሁን በአገልግሎት ደግሞ እየተቀጣጠለ ስትቀጥል ብሎ አለኝ። ለጊዜው ስለምወደውና ስለማከብረውም ፓስተሬም ስለሆነ ተቀበልኩትና ቤት ገብቼ ደግሞ ነው ብዬ እንደገና በሌላ ጊዜ ወገኖች ተሰብስበን እንጸልይ ነበርና አንዲት እህት ሙሉ ጊዜ እንደምሰጥ ግን ጊዜው እንዳልሆነ ሙሉ ጊዜ መስጠት አለብኝ የምለውን እግዚአብሔር ሰፋፊ አገልግሎት ደጆችን ከፍቶልሃል። እግዚአብሔር እንድታገለግል የፈለገው በወንጌል ገንዘብ የሚቀልዱን ሰዎች እንድታሳፍር ከራስህም ያለህንም እየቆረስክ እንድታገለግል የጌታ ፈቃድ ስለሆነ ስራ እንዳታቆም ይላል መንፈስ ቅዱስ። የዛን ጊዜ ከፓስተሬም ሰምቻለሁ፣ ተጨማሪ confirmation አገኘሁ። እንግዲህ ሁሉን ታደርግ ዘንድ ቻይ ሀሳብ አይከለከልም ብዬ ስራዬ እንዳላቆም ሆነ። ስራዬ እንዳላቆም ከሆነ በኋላ እንዴት ነው ስራውንና አገልግሎቱን ማስኬድ የሚለው ደግሞ ሁለተኛ ጥያቄ ነው። እኔ ስራ ፈርኒቸር ቤት ነው ያለኝ። ያው እኔ አልሰራም፣ እንደ ድርጅቱ ባለቤት ነኝ። ሰራተኞች አሉ፣ የሚያስፈልጋቸው ሁሉም የተሟላ ስለሆነ ድርጅቱ ስራውን ይቀጥላል። እኔ ያው ለይህ ያመቻቸልኝ ጌታ ነው። ታማኝ ሰዎች ሰጥቶኝ እየሰሩ ነው። እኔም ደግሞ እግዚአብሔር በዛ አሳርፎኛል። ስለዚህ የረዳኝ እግዚአብሔር እንድሰራ እየሰራው እንዳገለግል ሲያደርግ አሁን ያለሁበት ቦታ ራሱ ፍሬያማ እንደሆነ ያደረገኝ መስራቴና ማገልገሌ ነው። አንዳንድ ጊዜ ነገሮች ጥሩ ነው እኮ ማለት መጽሐፍ ቅዱስ እኮ ለሚሰራ ደሞዝ ይገባዋል፣ የሚያበራየውን በሬ አፉን አትሰረው ይላል። ጳውሎስ እኮ ከወንጌል ቀለብ እንደሚሰፈርለት መብት እንደሆነ ይናገራል። ግን በገዛ ፈቃዱን አልፈልግም ያለ መብት አለ። ሰው ከወንጌል ቀለብ ሊሰፈርለት ግድ ነው። ግን እኔ አለኝ እግዚአብሔር በዚህ በኩል አዘጋጅቶልኛል። ስላዘጋጀልኝ ለእኔ የሚከፈለው ሌላ አገልጋይ እንዲከፈልበት አደርጋለሁ።
በጣም ጥሩ። እንግዲህ በርካታ አገልጋዮች በሚባል ደረጃ ቤተ ክርስቲያን ላይ ጥገኛ የመሆን አይነት በኢትዮጵያ ውስጥ እየታየ ነው እና ከዚህ የምንማረው እየሰሩ ማገልገል እንደሚቻል ነው፣ ጥሪው ጋር ሳይነካካና ለተተኪ አገልጋዮች በዚህ ጉዳይ ምን ማለት ይፈልጋል?
እንግዲህ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው ይላል። እንግዲህ መከሩ ብዙ ከሆነ ሰራተኛ ጥቂት ከሆነ ሰራተኛ ማብዛት ይጠበቅብናል። ሰራተኛ ደግሞ የምናበዛ ሁሉን ሙሉ ጊዜ ፈልገን ሙሉ ጊዜ እንዲሰሩ ካደረግን የምንከፍለውም እንቸገራለን። ቤተክርስቲያን እንዳልኩሽ ደቀ መዝሙር ለማድረግ ስፍራ ያስፈልጋል። አንዳንዶች በክራይ ነው፣ አንዳንዶች የራሳቸው ቢኖርም ስፍራ ያስፈልጋል። የሚያስፈልጉ የሚሟሉ ነገሮች አሉ። Church ደግሞ plant ማድረግ ደግሞ አለብን ግዴታ። Church የምትሄድ ነች እንጂ የምትቆም አይደለችም። ስለዚህ ሰርቶ ማገልገል more ጥቅም አለው። ጥቅሙ ምንድን ነው? At least አልተከፈለኝም ማለት ቀለብ የግድ ስለሚያስፈልገው ያንን መክፈል ቤተክርስቲያን ሳትችል ቀርታ ወንጌል እንዳይሰራ ይሆናል። ለአብነት ያህል ሁለተኛ የተከልነውም አጥቢያ እየሰራ የሚያገለግል ሰው ነው የሾምነው። ለዚህ ነው አሁን ውጤታማ የሆነው። እየሰራ የሚያገለግል ሰው በመሾማችን ከቤተ ክርስቲያኒቷ ቀለብ አይቆረጥለትም። ይሮጣል፣ ይደክማል፣ ካለውም ያወጣል፣ ካለውም ይሰራል፣ ያገለግላል። ፍሬያማ እንድንሆን ምክንያት የሆነን እሱ ነው እና እየሰሩ ማገልገል ቢቻል ጥሩ ነው። እኔም እመክራለሁ። በተለይ ኮቪድ አስተምሮናል። ኮቪድ በጣም አስተምሮናል እና ሰው ቤቱ ሲቀር church ሰው አስራቱን ማምጣት አልቻለም። ሁሉም ቤት ነው የተቀመጠው። ስለዚህ ደግሞ ትልቁ ጉዳቱና በትሩ ያረፈው አገልጋዮች ላይ ነው። አገልጋዮች በጣም ተጎድተዋል። ቤተሰቦቻቸው ተጎድተዋል። ብዙ አገልጋዮች ተጎድተዋል። ግን እየሰሩስ የሚያገለግሉ ቢሆን ይጎዱ ነበረ? አይጎዱም። እኔ በተቻለ መጠን ስራ ከፖል ነው። እኔ አሁን ጥሪዬ እንደ ፖል ነው። ሐዋርያው ጳውሎስ ያው በኤፌሶን ሳለ ድንኳን እንደሰፋ ይናገራል። እየሰራ እንደውም ኤፌሶንን ለቆ ወደ ኢየሩሳሌም ለመሄድ ሲዘጋጅ ለቤተ ክርስቲያን መሪዎች የነገራቸው እናንተ ጋር በቆየሁበት ጊዜ ከማናችሁም ወርቅ ብር አልተቀበልኩም አለ። እነዚህ እጆቼ ለእኔና ከእኔ ጋር ላሉት ሰርተው ከማካፈል ውጪ ከእናንተ ብርም ወርቅም የለብኝም አለ። አሁን የጳውሎስን አገልግሎት ውጤታማ ያደረገው ገንዘብ ተከፋይ ስላልሆነ በራሱ መንገድ በሚያገኘው ገንዘብ አልፎ ይሄዳል። አልፎ ስለሚሄድ ብዙ ስራ ይሰራል። አለዛ ግን የሚከፈልሽ ከሆነ አሁን ኑሮ ውድነት እየጨመረ መጣ አይደል? ቤተክርስቲያን እኮ ያላት ገቢ መጠነኛ ስለሆነ በየጊዜው ደሞዝ መጨመር ልትቸገር ትችላለች። ስለዚህ እያመመው ሊያገለግል ነው። እያመመው እየተራበ ሊያገለግል ነው። ግንስ አማራጮችን ስራ። ምክንያቱም ሙሉ ጊዜ church ውስጥ አንቀመጥም እኮ። ዛሬ እኮ church እኮ መርካቶም ነው። Church ዩኒቨርሲቲ ነው። Church የመንግስት መስሪያ ቤት ነው። Church ሰፈርም ነው። በሄድንበት ቦታ የኢየሱስ ክርስቶስ ምስክሮች ነን፣ ሀጆች ነን። ስለዚህ ሙሉ ጊዜ church ውስጥ ምን እንሰራለን? ከዋና መጋቢ ውጪ ሁሉም እየሰሩ ቢያገለግሉን እመክራለሁ። የግድ ይስሩ አይደለም፣ በትህትና ሰው እንዲረዳኝ በሌላ እንዳይተረጉሙት፣ ሁሉም ቢሰራ ገቢ ቢኖረው ልጆቻቸውም እንዳይቸገሩ፣ እንዳይራቡ፣ እንዳይጠሙ ይጠቅማል ብዬ አስባለሁ። ከበጎ ጎን ይሄንን የማስበው። በኮሮና ጊዜ ለብዙዎች ምክር ሰጥቻለሁ። ብዙዎች አማክረውኛል። ብዙዎችም ይህን ሀሳብ አካፍያቸዋለሁ። ደግሞም ይህን ሀሳብ ደግሞ ሰምተው ተግባራዊ ያደረጉ እየሰሩ ያሉ ፓስተሮች አሉ። እየሰሩ የሚያገለግሉ ዛሬ ራይድ እየሰሩ የሚያገለግሉ ፓስተሮች አሉ። በጣም ደስ የሚሉ በቃ ራይድ ሌላ ስራ እየሰሩ የሚያገለግሉ ሰው ሩቅ አትሂጂ። በጽድቅ ኮሚሽን ስራ እየሰሩ የሚያገለግሉ ፓስተሮች አሉ። ወዳጆቼ በጽድቅ ይስሩት እንጂ ስራውን ችግር የለም። በእውነት ይስሩት። ምክንያቱም even በኮሚሽን ስራ ውስጥ ገብተው ጌታ ኢየሱስን ያስከብራሉ። የዛን የስራውን መጥፎ የሚባለውን ስራ ወደ መልካም ነገር የመቀየር አቅም አላቸው። ስለዚህ እዛም ያገለግላሉ፣ እዚህም ያገለግላሉ። እና በተቻለ መጠን እኔ ይሄን እመክራለሁ።
እንግዲህ በጣም ጥሩ ምክር ነው። ቅድም እንደው ቀረጻ ከመጀመራችን በፊት አንድ ሀሳብ እያወሩኝ ነበረና ሰዎች እንግዲህ አሁን በቤተ ክርስቲያን ውስጥ ራእይ ተቀብያለሁና church ከፍታለሁ፣ ተክላለሁ ሳይሆን ከፍታለሁ የሚሉ ብዙ አገልጋዮች ተነስተዋልና የእኛ ኃላፊነት ተልኮ ማስፈጸም ነው ወይስ ራእይን እየተቀበሉ በሚለው ላይ እንደው ቅድም ጥሩ ሀሳብ ስላነሱልኝ ነው። በዚህ ጉዳይ ላይ ብታወራኝ።
የእግዚአብሔር ዓላማ ዓለምን በክርስቶስ መጠቅለል ነው። የእኛ ዓላማ ደግሞ ሰውን ሁሉ ወደ ክርስቶስ ማስጠጋት ነው። ይሄንን የእግዚአብሔር መንግስት ራእይ ይዞ የመጣው ጌታ ኢየሱስ ነው። እኛ ደግሞ ይሄንን ራእይ ተቀባዮችና አስፈጻሚ አካል። ለምሳሌ ቅድም ባነሳሁልሽ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ኃይል እስክትቀበሉ በኢየሩሳሌም ከተማ ቆዩ። ከዛ ኃይል ከወረደባቸው በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ያ ማለት ምንድን ነው? ተልእኮ ሰጥቻችኋለሁ ነው።
ያንን ተልእኮ ምን ታደርጉታል? ይዛችሁ ትሄዳላችሁ። ወዴት? ወደ ዓለም ሁሉ እስከ ምድር ዳርቻ። ይሄ እንግዲህ ለእኔ የተሰጠኝ ራእይ አይደለም። እኔ ባለ ራእይ ሳልሆን ተልእኮ አስፈጻሚ ነኝ። የተሰጠኝ ወንጌል አደራ አለ። ያንን አደራ ደግሞ በታማኝነት ተቀብዬ አደራዬን ደግሞ ምን አቀብላለሁ። በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ጳውሎስ ሲል ለጢሞቴዎስ ደብዳቤ ሲጽፍለት አደራ ነው የሰጠው። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብሬ መከራ ተቀበል። አንድ ወታደር ለጦር ያዘመተውን ደስ ያሰኝ ዘንድ ትዳር በሚመስል ነገር ራሱን አያጠላልፍም ማለት ምን እያለው ነው? አደራውን እያስተላለፈለት ነው። በእግዚአብሔር ቃሉ ምከር፣ ዝለፍ፣ ገስጽ፣ አስተምር። አየሽ፣ ምከር፣ ዝለፍ፣ ገስጽ፣ አስተምር። አሁን ጢሞቴዎስ ባለራዕይ ሊሆን ነው? እሱ አይደለም። ጳውሎስ ባለራዕይ አይደለም። ተልእኮ የተቀበለ ተልእኮ አስፈጻሚ አካል ነው። ብዙ ጊዜ ንጽጽር ደስ ይለኛል። በድሮ ዘመን በወታደራዊ ሳይንስ ውስጥ አልፌያለሁ። ወታደራዊ ግዳጅ ሲሰጠን እንድንፈጽመው እንጂ ወታደራዊ ግዳጁ የሚሰጠን ራዕይ አይደለም። አርቆ የሚመለከተው የጦር አዛዡ ነው። ለእኛ የተሰጠን ግን የተሰጠንን ተልእኮ መፈጸም ነው። እንደዚሁም ደግሞ ጳውሎስ ለጢሞቴዎስ ሲለው እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብሬ መከራ ተቀበል። ስለዚህ ባለራዕይና መስራች የሃይማኖታችን እኮ ሊቀ ካህን ኢየሱስ ነው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ እርሱም የማዕዘን ራስ የሆነው ክርስቶስ ኢየሱስን ተመልከቱ። ታንጸናል። Already እኮ በሐዋርያትና በነቢያት መሰረት ላይ ታንጸናል። በዛ መሰረት ላይ እኮ እናድጋለን፣ እንሄዳለን፣ እንሰፋለን እንጂ እኛ ባለራዕዮች አይደለም። ይሄ ስህተት ነው። ብዙዎችን የሚያደናግር ትልቁና መጥፎ ሀሳብ ይሄ። ራዕይ ለስራ ሊሰጥሽ ይችላል። ለምሳሌ ለአንቺ የፋብሪካ ባለቤት ፋብሪካ ሹራብ እንድታመርቺ፣ ሌላ ጫማ እንድታመርቺ በውስጥሽ እግዚአብሔር እንደ አማኝ ራዕይ ሊሰጥሽ ይችላል። እንደ ቢዝነስ እግዚአብሔር ራዕይ ሊሰጥሽ ይችላል። ይሄ ለአንቺ የተሰጠሽ ራዕይ ነው። ወንጌል ተልእኮ ግን ራዕይ አይደለም። የጌታ ኢየሱስ ክርስቶስን ተልእኮ ማስፈጸም። ሂዱ በማቴዎስ ወንጌል 28 ላይ ወደ ዓለም ሁሉ ሂዱ፣ ለፍጥረት ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም ደቀ መዛሙርቴ አድርጉ ይላል። ስለዚህ ሂዱ ተባልን እንጂ ራዕይ አልተቀበልንም። ራዕይ ማለት እኮ ወደፊት የምንሰራው አርቀን የምናየው ያልተጨበጠ ነገር ነው ሊሆን የሚችለው። ይሄ እኮ የተሰጠን ተቆጥሮ እጃችን ላይ የተሰጠ ስራ ነው። ስለዚህ እኛ የተልእኮ ሰዎች ነን። ባለራዕይና መስራች ኢየሱስ ነው። የሃይማኖታችን መስራች አመንጪውም ኢየሱስ ነው። በዕብራውያን ምዕራፍ 12 ቁጥር 1 እስከ 3 ድረስ እንደነዚህ አይነት ደመናዎች በዙሪያችን ካሉ ነውርን ኃጢአትን በቶሎ አስወግደን ካለ በኋላ የእምነታችን ጀማሪውንና ፈጻሚውን ኢየሱስን ተመልክተን ሩጫችንን በትዕግስት እንሩጥ ነው ያለው። አይሽ የሃይማኖታችን ጀማሪ አመንጩን ነው የሚለው፣ ፈጻሚውን። እኔ እስከ ምድር ዳርቻ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። Already ባለ ራዕይ ከሆንኩ ታዲያ ለምን እሱ ከኔ ጋር አስፈለገ? ባለ ራዕይ እኮ ራሱ ሄዶ ግቡ ላይ ይደርሳል። ስለዚህ እኛ የእሱ እገዛ የእሱ አብሮነት ያስፈልገናል። ለምን? ራዕዩ የእሱ ስለሆነ። ባለ ራዕዩ ነውርን ንቆ በመስቀል ላይ ባለው መከራ ታግሶ፣ ባለ ራዕዩ ይህን ሁሉ ዋጋ ከፍሏል። ታግሶ በአብ ቀኝ በክብር ተቀምጧል ካለ በኋላ በደንብ ወረድ አድርጎ ሲነግራቸው እንግዲያውስ በስጋችሁ ዝላችሁ ተስፋ እንዳትቆርጡ በኃጢአተኞች በደረሰበት መከራ የጸናውን እሱን አስቡ። ባለራዕይ መሆን ይቻላል። እንደ ኢየሱስ ክርስቶስ ከሰማይ መምጣት ለወንጌል ማለት ነው። እንደ እርሱ ያለ ወንድ መወለድ፣ እንደ እርሱ ስለኛ ኃጢአት መስቀል ላይ መንጠልጠል፣ እንደሱ መሞት መቀበር፣ እንደሱ ደግሞ መነሳት።
እንደሱ ደግሞ በአብ ቀኝ በክብር ማረግ፣ ዳግም ደግሞ መምጣት አለበት። የሐዋርያት ስራን ሰው ካጠና በደንብ፣ የሐዋርያት ስራን በደንብ ካጠና church አስተዳደር አለው፣ የዲሲፕሊን እርምጃዎች አሉት፣ church ተከላ አለበት፣ የወንጌል ጉዞ የ mission ስራዎች አሉበት። ግጭቶች እንኳን ቢከሰቱ ግጭቶች የምናስተካክልበት መንገዶች አሉት። Submission ም አለበት። በደንብ ይህን እዚህ ላይ እንመለከታለን። ሰው ይህን በደንብ ቢያጠና ባለራዕይ ብሎ ከሚል ጌታ ራዕይ እንትን ጌታ church እንድተክል ፈቃዱ ነው ብሎ ካለ መጀመሪያ የሐዋርያት ስራ ያንብብ። ከምዕራፍ 1 እስከ 28 ድረስ በደንብ ያጥና። የዛን ጊዜ ገፍቶ ከሄደ ኃላፊነት የሚወስደው እሱ ነው። ስለዚህ በአሁኑ ሰዓት ባለራዕይ ነው ብሎ የሚሉ ሰዎች በአጭር ቃል church ለመክፈት ግጭት ነው የሚያስፈልገው። በቃ መጋጨት ብቻ። ይጋጩና ጌታ ራዕይ ሰጥቶኛል ብትጠይቂያቸው ገጥሞኛል። ያወራኋቸውም ሰዎች ስላሉ ለምን ተጋጫችሁ፣ ለምን እንዲሆናችሁ ብዬ ጣልቃ የገባሁባቸው ሰዎች አይ በውስጤ ራዕይ ነበር፣ ሲገላበጥ ሲያድግ ምን ሲል የሚወለድበት ጊዜ ደረሰ ምናምን፣ ግን በግጭት ነው የወጣው። በግጭት ብቻ አይደለም፣ ሰው ከፍሎ ነው የወጣው። ሰው ከፍሎ ብቻ አይደለም የወጣው፣ ገንዘብ ያላቸውን ሰብስቦ ነው ይዞ የወጣው። ግን ዛሬ የጽድቅ ሰባኪ መሆን ይቻላል፣ ይቻላል። አንዳንዶች የጽድቅ ሰባኪ እስኪሆኑ ራሳቸውን ይቀይራሉ የሚለው ጳውሎስ ለዛ ነው። እና በዛም በዛም አደናግሮ ሰው የሰው ቁጥር ሲበዛ ጌታ እኮ ነው ብሎ ይዘምራል። ይህን ያደረገው ጌታ እኮ ነው፣ ግን የራሱ ጉልበት እንዳደረገ አላወቀም። ጌታ ይህን አያደርግም። ጌታ ጤናማ በሆነ መልኩ እንድንሰራ፣ ክርስቶስን የሚመስል ትውልድ ማፍራት፣ ሰው እግዚአብሔርን እንዲፈራ፣ የወንጌልን አደራ እንዲቀበል፣ የወንጌል ተልእኮ እንዲፈጽም፣ የሚቆም እንዳይሆን፣ እስከ ሕይወት ፍጻሜው ታማኝ እንዲሆን፣ በሱ የጀመረው የወንጌል ስራ በትውልዱ ላይ ቀጣይነቱ ማረጋገጥ መቻል አለበት። እዛ ወጥቼ እሑድ እሑድ እየሰበኩ በፕሮግራም ግርግር ማምን ከሆነ ፍሬ የሌለው ትርጉም አልባ ሰው ነው። ለዚህ ነው አንደኛ ቆሮንቶስ 9:24 እስከ 27 ድረስ ጳውሎስ ምን አለ? በሽቅድድም ስፍራ የሚሮጥ ሁሉ አንዱ እንደሚሸለም አታውቁምን አለ። በሽቅድድም ስፍራ የሚሮጥ አለ አለ፣ ግን አንዱ እንደሚሸለም አታውቁም አለ። እንግዲያውስ ታገኙ ዘንድ ሩጡ አለ። አሁን ሯጩ ብዙ ነው። እኔ ግን አለ ራሱ ጋር ሲመጣ ንፋስ እንደሚጎስም እንደዚሁ አልጋደልም። ንፋስ እንደሚጎስም እንደዚሁ አልጋደልም። ከሰበኩ በኋላ የተጣልኩ እንዳልሆን ሰውነትን እየጎሰምኩ አስገዛለሁ። አይሽ አገልግሎ መጣልም አለ። አገልግሎ አላውቅህም እባላለሁ። ወንጌል ስርጭት አስፋልት ላይ ለእኔ መድረኬ ነው። ጎዳና ላይ ወንጌል ሰርቻለሁ። Night club ገብቼ ወንጌል ሰርቻለሁ። ማን ይከለክለኛል? ሌሊት ስጋቸውን ሸጠው ለሚያድሩ ሴቶች እያለቀስን ወንጌል ሰብከናል። አብረን ቁጭ ብለን አልቅሰናል። እኔ የሚያሳስበኝ ወደ ሲኦል እየተነዳ የሚሄደው ትውልድ እንጂ የፕሮግራም ጋጋታና ግርግር አያሞቀኝ። የዛን ጊዜ ባለራዕይ ሀሳቡን ይቀይርና የጳውሎስን መንገድ ይከተላል፣ የጴጥሮስን መንገድ ይከተላል። ምመክረው እሱን ነው። ምክንያቱም የትም አያዋጣንም። እነዚህ ይሄ ግርግር ምንም አያወጣን። ነገ ተተኪ ትውልድ እያጣን ነው። ትውልዳችንም ፕሮግራም አሟቂ ሆኗል። እኛ ትውልዳችን ደግሞ ደቀ መዝሙር ያልሆነ ትውልድም ስላለ አልፎ አልፎ ደግሞ ይሄዳል፣ በተራ በተራ ደግሞ ይሄዳል። የተራ ጉዳይ ይሆናል። እና እኔ የምመክረው ባለራዕይነቷን ትንሽ ቢተዋት ግድ የለም። ሐዋርያት ስራን በደንብ እናጥነው። በጣም አጥንተን በልተነው የማንጨርሰው መጽሐፍ በ detail ካጠናነው ቆም ብለን ጳውሎስ እንዳለው እየተጣልኩ እንዳልሆነ ገባሽ፣ መጣልም ስላለ የዛሬን መሮጣችን አንመልከት፣ መጣልም ስላለ እና ስለዚህ ባለራዕያችን ኢየሱስ ነው። እኛ የተልእኮ ሰዎች ነን። ተልእኳችን ላይ focus እናድርግ። ጌታም ይረዳናል፣ ምድርን እንወርሳለን። የኔ አቋሜ ነው።
በጣም እጅግ አድርጌ ነው ማመሰግነው። ሰዓት ገድቦን ነው፣ ብዙ ብንቀጥል ብዙ ብናወራ በጣም ደስ ይለኝ ነበረ። በድጋሚ ጥሪዬን አክብረው ስለመጡ በእውነት በራሴና በኤቫንጀሊካል ቲቪ ስም ማመስገን እፈልጋለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን ተምሳሌ ፕሮግራማችን ይህንን ይመስል ነበር። ቀጣይ በሌላ እንግዳ እስክንመጣ ድረስ ባላችሁበት ሰላም ቆዩ። አብሬያችሁ ቆይታ ያደረግኩት ቤተልሔም ደረጀ ነኝ።